አርዕስተ ዜና። ኢትዮጵያ 2500 ወታደሮችን በሶማሊያ እንድታሰማራ ከስምምነት ላይ ተደረሰ።
ከውጭ በሶማሊያ ውስጥ ከ70 በላይ የአልሸባብ ታጣቂዎች መገደላቸው ተገለጸ።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማና እኔ ገነት ዘዘው ወደ እናንተ ዜናዎቹን የምናደርስ ይሆናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮን አለ። ቀዳሚ ወዳደረግነው ዜና ተሻገርን። ኢትዮጵያ 2500 ወታደሮችን በሶማሊያ እንድታሰማራ ከስምምነት ላይ ተደረሰ። የአፍሪካ ህብረትና የሶማሊያ ፌዴራል መንግስት ኢትዮጵያ 2500 ወታደሮቿን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ እንድታካትት ስምምነት ላይ መድረሳቸው ተገልጿል። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደር የሚያዋጡ ሀገሮች በወታደሮች ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500፣ ዩጋንዳ 4500፣ ጅቡቲ 1520፣ ኬንያ 1410፣ ግብጽ ደግሞ 1091 ወታደሮችን በሶማሊያ እንዲያሰማሩ ከስምምነት ላይ መድረሳቸው የአሜሪካ ድምጽ ዘግቧል። በተጨማሪም ከናይጄሪያ፣ ከሴራሊዮን እና ከግብጽ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጆዋርና በባይዶዋ እንደሚመደቡ ተገልጿል። ወታደሮችን፣ ፖሊሶችን እና ሲቪል ድጋፍ ሰጪ ሰራተኞችን ጨምሮ 11900 አባላት በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ የሚሳተፉ መሆኑን ሶማሊያና የአፍሪካ ህብረት ኃላፊዎች መግለጻቸውን ዘገባው አመልክቷል። የኢትዮጵያ ኃይሎች ቀድሞውኑ በነበሩበት በሶማሊያ ጌዶ፣ ባይ፣ ባኮል እና ሂራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለየ የሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለችም ተብሏል።
የኢትዮጵያ የስደተኞች አያያዝ ለሌሎች ሀገራት አርአያ የሚሆን ነው ሲል የተባበሩት መንግስታት ድርጅት የስደተኞች ኮሚሽን አደነቀም። በቤኒሻንጉል ጉሙዝ ክልል ኡራ ወረዳ የሚገኙትን የሱዳን ስደተኞች አያያዝ በተመለከተ በአሶሳ ከተማ የምክክር መድረክ ተካሂዷል። በመንግስታቱ ድርጅት የስደተኞች ኮሚሽን የኢትዮጵያ ተወካይ አንድሪው መብጎሪ በኢትዮጵያ የሱዳን ተፈናቃዮች አያያዝ በጥሩ ሁኔታ ላይ መሆኑን ገልጸዋል። የስደተኞቹ አያያዝ ለሌሎች ሀገራትም በጥሩ ተሞክሮነት የሚወሰድ መሆኑን ጠቅሰው ለመንግስት ጥረት መሳካት የሁሉንም እገዛ የሚጠይቅ ነው ብለዋል። የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን በሱዳን የፖለቲካ ቀውስ ሳቢያ የተሰደዱትን በርካታ የሀገሪቱ ዜጎች ኢትዮጵያ ተቀብላ እያስተናገደች ትገኛለች ብለዋል። የቤኒሻንጉል ጉሙዝ ክልል የሱዳንን ዜጎች ተቀብሎ በማስተናገድ አርአያነት ያለው ተግባር መፈጸሙን ጠቅሰው ስደተኞቹ በአኗኗር ከህብረተሰቡ ጋር የቀረበ ግንኙነት እንዲኖራቸው መደረጉንም አንስተዋል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን በክልሉ አሁን ላይ የሱዳንን ጨምሮ ከ108 ሺህ በላይ የተለያዩ ሀገራት ስደተኞች ተጠልለው የሚገኙ መሆኑን ተናግረዋል። በቤኒሻንጉል ጉሙዝ ክልል ኡራ ወረዳ ከ13 ሺህ በላይ የሱዳን ስደተኞች የሚገኙ መሆኑም ተገልጿል።
የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፍ ቀይ መስቀል ማህበር ከግማሽ ቢሊዮን ብር በላይ ድጋፍ ማግኘቱን አስታወቀ። ማህበሩ የአሜሪካ ተራድኦ ድርጅት ድጋፍ እስከ መጨረሻው ከተቋረጠ ከድርጅቱ ጋር በስምምነት የሚያከናውናቸውን የድጋፍ ስራዎችን እንደሚያቋርጥ ገልጿል። በመሆኑም በቀጣይ የማህበሩን የድጋፍ አቅም ከፍ ለማድረግ የተለያዩ አማራጮችን ተግባራዊ ማድረግ እንደሚገባም አስታውቋል። ሰይፍ አለም ተጨማሪ አለው።
የዓለም አቀፉ ቀይ መስቀል ማህበር በኢትዮጵያ በስድስት ክልሎች በግጭት ለተጎዱ ዜጎች የሚውል ድጋፍ አደረገ። ከቀይ መስቀል ማህበር ጋር ለ3 ዓመታት የሚቆይ የድጋፍ ስምምነት ያለው ማህበሩ የአሁኑ ድጋፍ የስምምነቱ አንዱ አካል እንደሆነ ተገልጿል። ግማሽ ቢሊዮን ብር በላይ የሚገመተው ድጋፍ በዚህ ዓመት ተግባራዊ የሚደረግ ነው ተብሏል። የኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲ እና የኮሚኒኬሽን ኃላፊ አቶ መስፍን ደረጀ ለኢሳት እንደገለጹት የተደረገው ድጋፍ በጦርነት የተጎዱ፣ ለተፈናቀሉና ከጎረቤት ሀገራት ተሰደው ለመጡ ዜጎች የሚደረግ ድጋፍ መሆኑ ገልጿል።
በትላንትናው ዕለት የተፈራረምነው በኢትዮጵያ ውስጥ በተለይም ግጭት፣ የተፈጥሮ አደጋ እና በተለያዩ ሰው ሰራሽና በተለያዩ ችግሮች የተጋለጡትን በስድስት ክልሎች ውስጥ ድጋፍ የሚደረግ ነው። ይሄም ከ510 ሚሊዮን ብር በላይ የሆነ በጀት ነው። እንግዲህ በፈረንጆቹ 2025 የምንለው ወይ ደግሞ በእኛ ከዚህ ጊዜ ጀምሮ እስከ ቀጣዩ አንድ አመት ማለት ነው ድጋፍ የሚደረግ ነው።
ከዚህ በተጨማሪም የኢትዮጵያ ቀይ መስቀል ማህበር የአሜሪካ ተራድኦ ድርጅት ድጋፍ ማቋረጡን ተከትሎ ለተፈናቃዮች የሚሰራቸው የእርዳታ ስራዎች ላይ ተጽዕኖ ማሳደሩን ተናግሯል።
የዩኤስኤድ እርዳታዎች ለኢትዮጵያ ቀይ መስቀል የሚያደርገውን ያው የዓለም አቀፋዊ ገጽታ ስለሚኖረው ይሄ ተጽዕኖ ማሳረፉ አይቀርም። በዚህ የተነሳ የተጀማመሩት ፕሮጀክቶች አሉ። እነዚህ ተፈናቅሎ ቤንሻንጉል፣ ኦሮሚያ አካባቢ በግጭት በተለያዩ ምክንያቶች የ shelter እንትን ግንባታዎች ነበሩ። ስለዚህ እነዚህ የጤና አገልግሎት ከአሜሪካን መንግስት ከዩኤስኤድ የሚገኙት ነገሮች እንግዲህ suspended ከተደረጉ የተጀመሩት ፕሮጀክቶች ሊቋረጡ እንደሚችሉ እናስባለን።
ተቋሙ ከአሜሪካ ተራድኦ ድርጅት ጋር የድጋፍ ስምምነት ተፈራርሞ የሚያከናውናቸው የእርዳታ ተግባራት እንደነበሩ የጠቀሱት አቶ መስፍን ይህንን ለመተካት ሌሎች አማራጮችን መጠቀም እንደሚገባም አብራርተዋል።
እንግሊዝ ተራድኦ ድርጅት FCDO መውሰድ ይቻላል። በቢሊየን የሚቆጠር ከኢትዮጵያ ቀይ መስቀል ጋር ይሰራሉ። ዘንድሮም ሰፊ ድጋፍ እያደረጉልን ነው የሚገኙት። ሌሎች እህት ማህበራት፣ የቀይ መስቀል ማህበራት ልክ አሁን እንዳልኩ የዓለም አቀፉ ቀይ መስቀል፣ የዓለም አቀፉ ቀይ ጨረቃና ቀይ ፌዴሬሽን ከኢትዮጵያ ቀይ መስቀል ማህበር ጋር በስፋት ነው የሚሰሩት። የሆነ ሆኖ በውጭ እርዳታ ላይ ሁል ጊዜ ጥገኛ መሆን የራሱ negative implication ስለሚኖረው የውስጥ አቅምን ማሳደግ ምንጊዜም ተተኪ የለውም። ይህንን ደግሞ ህብረተሰባችን እኛ locally fundraise የምናደርግባቸው በርካታ አማራጮች አሉ። ስለዚህ የተጀመሩት ፕሮጀክቶች፣ የህይወት አድን ስራዎች እንዳይቋረጡ የተለያዩ ተቋማት ድጋፍ ማድረግ ይጠበቅበታል።
የዓለም አቀፉ ቀይ መስቀል ማህበር በተያዘው የፈረንጆቹ ዓመት በኢትዮጵያ ውስጥ ለነፍስ አድን እርዳታ የሚውልና በሌሎች ተቋማት አማካኝነት የሚተገበር 3 ቢሊዮን ብር መመደቡን አቶ መስፍን ገልጿል።
በአፋር ክልል ባለፉት 6 ወራት ከ300 በላይ የሚሆኑ ሴቶች የጾታዊ ጥቃት ሰለባ መሆናቸው ተገለጸ። በሌላ በኩል በማህበረሰቡ ግንዛቤ ማደግ ምክንያት የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ቁጥር መቀነሱን የክልሉ የሴቶችና ማህበራዊ ጉዳይ ቢሮ ገልጿል። ገነት ዘዘው ያዘጋጀችውን መሳይ ገዛኝ ታቀርበዋለች።
በኢትዮጵያ በተለያዩ የሀገሪቱ ክፍሎች በሴቶች ላይ የሚደርሰው ጾታዊ ጥቃት እየተባባሰ መምጣቱን በየቀኑ የሚወጡ መረጃዎች ያሳያሉ። ከዚሁ ጋር ተያይዞ የሴቶችን ጾታዊ ጥቃት ለመከላከል ምን እየተሰራ ነው ሲል ኢሳት ነጻ የሕዝብ ሚዲያ የአፋር ክልልን የሴቶችና ማህበራዊ ጉዳይ ቢሮ ጠይቋል። የቢሮው የሴቶችና ህጻናት ዘርፍ ኃላፊ አራይት እላልት በሰጡት ምላሽ በክልሉ የሴቶች ጾታዊ ጥቃት ቀደም ሲል ከነበረው መቀነሱን ገልጸው ነገር ግን ወደ ቢሮው የሚመጡ ሪፖርቶች ቁጥር መጨመሩን ገልጸዋል። አያይዘውም ባለፉት 6 ወራት ውስጥ 344 ጥቃት የተፈጸመባቸው ሴቶች ወደ ቢሮው መጥተው ማመልከታቸውን ተናግረዋል።
ሪፖርቶች እየተደረጉ ያሉ የጥቃት ሪፖርቶች እየጨመሩ መምጣቱን አለ። ግን እንደዚህ ስንልሽ ጥቃቱ ጨምረዋል ሳይሆን ሪፖርቱ ነው የጨመረው። የጨመረበት ትልቁ ምክንያት ደግሞ ከአሁን በፊት ተደብቆ ይቀመጥ ነበረ። ይሄ የሚፈጠረውን ጥቃቶችን ጥቃት ስንል ጾታዊ ጥቃት ብቻ አይደለም፣ የስነ ልቦናም አለ፣ የድብደባም አለ፣ የተለያዩ ችግሮች አሉ። ሴቶቻችን የሚደርሱ ጥቃቶች አሉ። ግን እነሱ ችግሮች ከአሁን በፊት ተደብቆ የሚቀራበት ሁኔታ ነበር። አሁን ግን በሪፖርቶቻችን ስናይ እየጨመረ የመጣበት ሁኔታ አለ። በእኛ አሁን 344 ሪፖርት መጥቷል እኛ ጋር።
በሌላ በኩል በሃይማኖት ተቋማት፣ በትምህርት ተቋማትና በሌሎች ባለድርሻ አካላት አማካኝነት በሚደርሰው የግንዛቤ ማስጨበጫ ስራ የሴት ልጅ ግርዛትና ያለ ዕድሜ ጋብቻ መቀነሱን አንስተዋል።
ያለ ዕድሜ ጋብቻና የሴት ልጅ ግርዛት እኛ ጋር አሁን እየቀነሰ ነው ያለው። ምክንያቱም የሚያስከትለው ዘርፉ ብዙ ችግሮችን እንዲገነዘቡና የማህበረሰቡ ንቅናቄዎች እየሰራን ስለሆነ እየቀነሰ መጥቷል። አሁን እነዛ አይነት ንቅናቄዎች የምናደርገውም ያላገቡ ሴቶች፣ የተለያዩ የማህበረሰብ ክፍሎች፣ ሴት ተማሪዎች፣ ክበባት በእነዚህ ተጠቅመን ግንዛቤዎች እየሰጠን ስለሆን ማለት ነው። ሌላው ደግሞ በቀበሌ ደረጃ በጎጂ ልማዳዊ ድርጊቶች ዙሪያ የህዝቦች ንቅናቄ ለመፍጠር ለቀበሌ ማህበረሰቡ ተወካዮች የአሰልጣኞች ስልጠና ሰጥተን ህብረተሰቡ ውስጥ ይህን አይነት ዙሪያ የህዝብ ንቅናቄ እንዲፈጥሩ እያደረግን ስለሆነ በዚህ መሰረት ሊቀንስ ችለዋል ማለት ነው።
ኃላፊዋ አክለውም የሴቶችን ጾታዊ ጥቃት ለመከላከል የሚደረገው ጥረት ተጠናክሮ ይቀጥላል ብለዋል።
በማዕከላዊ ኢትዮጵያ ክልል ባለፉት ጊዜያት በነበረው ግጭት ከአካባቢያቸው የተፈናቀሉ ዜጎች ወደ ቀያቸው መመለሳቸው ተገለጸ። የክልሉ ሰላምና ጸጥታ ቢሮ እንደገለጸው በአካባቢው በተፈጠረው አለመግባባት ምክንያት የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ እየተሰራ መሆኑን አስታውቋል። ሰላማዊት ሙሉጌታ ተጨማሪ አላት።
በማዕከላዊ ኢትዮጵያ ክልል በተለያዩ አካባቢዎች ላይ ከቅርብ ጊዜ ወዲህ የሚስተዋሉ የታጠቁ አካላት የሚያደርሱት ጥቃትና የወሰን ይገባኛል ጥያቄዎች ላይ በተፈጠሩ አለመግባባቶች ለንጹሐን ዜጎች የደህንነት ስጋት እንደነበሩ የማይዘነጋ ነው። ኢሳት ነጻ የህዝብ ሚዲያ በክልሉ ያለው የጸጥታ ጉዳይ በአሁኑ ወቅት ምን ይመስላል ሲል የክልሉ ሰላምና ጸጥታ ቢሮ አነጋግሯል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ እንደገለጹት በክልሉ በተለያዩ ምክንያቶች ግጭቶች እንደነበሩና እነዚያ ግጭቶች ለማህበረሰቡ ማህበራዊ ህይወት ተግዳሮት እንደሆኑ አንስተዋል። በተለይ በአንዳንድ አካባቢዎች ላይ ደግሞ የታጠቁ አካላት በሚፈጽሙት ጥቃት ከቀያቸው የተፈናቀሉ ዜጎች እንደነበሩ አውስተዋል። በመሆኑም በክልሉ የጸጥታና የማረጋጋት ስራ ተሰርቶ ተፈናቃዮች ወደ ቀያቸው እየተመለሱ ነው ብለዋል።
ስለዚህ እነዚህ ፍላጎቶች እኛም አካባቢ ላይ እንደ ተግዳሮት አልተነሱም ማለት አይቻልም። በተለያየ corner እንደዚህ አይነት ነገሮች ተንጸባርቀዋል። እነዛ ግን ብዙ ዘልቆ መሄድ አልቻሉም። አንዳንዶቹ ላይም የማህበረሰብ ግጭት ፈጥሮ ያለፉ ናቸው። ያም ሆነ ይህ ግን ግጭቱ ዘላቂ ሆኖ አልቀጠለም። ዘላቂ ሆኖ እንዳይቀጥል ምክንያቱ ያ ማህበረሰቡ ሰላም ስለሚፈልግ፣ ነገር ግን ከዘላቂ ሰላም አኳያ በጸጥታ ኃይሉ ብቻ ተሰርቶ ዘላቂ ሰላም ማምጣት አይቻልም። ስለዚህ ዘላቂ ሰላም ማምጣት የሚቻለው በማህበረሰቡ ነው። ማህበረሰቡ ደግሞ ወደዚህ ሰላም እንዲሄድ የዚህ የአገር በቀል የግጭት አፈታት ስርዓት ላይ ትልቅ ስራ ተሰርተዋል።
ኃላፊው አክለውም በክልሉ ዘላቂ ሰላም ለማምጣት ከሃይማኖት አባቶች፣ ከጸጥታ አካላትና ከወጣቶች ጋር በመሆን በማህበረሰቡ ውስጥ ያለውን አለመረጋጋት ለመቅረፍ ተችሏል ብለዋል። የታጠቁ አካላት የሚያደርሱት ጥቃት ለመቆጣጠር ከኦሮሚያ ክልል ሰላምና ጸጥታ ቢሮ ጋር በጋራ መሰራቱንም አመልክተዋል።
የጸጥታ አካላት በእነዚህ አካባቢዎች ላይ የጸጥታ ስራ በተደራጀ ሁኔታ እንዲሰሩ የማድረግ ስራ ተሰርቷል። በማህበረሰቡም አካባቢ ላይ ጠጋ ብሎ ህዝቡን የማነጋገር የማወያየት የነበሩ ጉዳዮችን በጋራ የሚፈታበት መንገድ ላይ ስራዎች ተሰርተዋል። እነዚህ ተፈናቃዮችም እንዲመለሱ የማዕከላዊ ኢትዮጵያ ክልል የሰላምና ጸጥታ ቢሮ እና የኦሮሚያ ብሔራዊ ክልል ሰላምና ጸጥታ ቢሮ እንዲሁም የሁለቱም ክልል ፓርቲ መዋቅር ጭምር በዚህ ጉዳይ ላይ ማህበረሰቡ መፈናቀል እንደማይገባ እና ወደ ቀዬው መመለስ እንዳለበት፣ የህግ በላይነትም እንዲከበር፣ እነዚህ ህገወጥ ታጣቂዎች ደግሞ ላይ ቀርቦ እጃቸውን እንዲሰጡ ተደጋጋሚ ጥሪም ተደርገዋል ማለት ነው። ሰው እንግዲህ ጫካ የገባው ህገወጥ ታጣቂ በተለያየ መንገድ መጥቶ ጉዳት ያደርስብኛል ከሚል ስጋት ጋር የተያዘ ካልሆነ በስተቀረ ማህበረሰብ ከማህበረሰብ ጋር ያለው ሁኔታ በጣም ችግር ያለው አይደለም።
ከማህበረሰቡ ተነጥለው በህገወጥ መንገድ በመታጠቅ ወደ ጫካ የገቡ ዜጎች መኖራቸውና የግጭት ምክንያት መሆናቸው የገለጹት ኃላፊው እነዚህ የማህበረሰብ ክፍሎች የሰላምን መንገድ መርጠው ወደ ሰላማዊ ህይወት እንዲመለሱ እየተደረገ መሆኑን አንስተዋል።
ጥሪ ተደርጎላቸው ደግሞ በራሳቸው መጥቶ እጅ የሰጡ በርካታ ቁጥር ያላቸው በዚህ ባልተገባ መንገድ ላይ የተሰማሩ አካላትም እጃቸውን የሰጡበት ሂደት አለ። አንዳንዶቹ ደግሞ በህግ እንዲጠየቁ በህግ አግባብ ተይዞ ወደ ህግ እየቀረቡ ያሉትም አሉ፣ የቀረቡም አሉ ማለት ነው። ስለዚህ እነዚህ እንደየጥፋት መጠናቸው እየተጣሩ እየተለዩ ነጻ የሆኑና በማህበረሰቡ ዘንድ ስጋት አይሆኑም የተባሉት ደግሞ ከማህበረሰቡ በማህበረሰቡ እያስወሰኑ ወደ ማህበረሰብ እንዲቀላቀሉ የማድረግ ስራ እየተሰራ ነው ያለው ማለት ነው እዚህ አካባቢ።
በሰላምና ጸጥታ ጉዳይ ላይ ያልተከናወኑና በቀጣይ ሊሰሩ የታቀዱ ስራዎች መኖራቸው የቢሮው ኃላፊ አቶ ተመስገን አስታውቀዋል።
በመሬት መንቀጥቀጥ የተነሳ ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ በመጪዎቹ ወራት ሰራተኞቹን ሊያሰናብት መሆኑ ተገለጸም። ባለፉት ወራት በተደጋጋሚ በተከሰተው የመሬት መንቀጥቀጥ አደጋ ከፍተኛ ጉዳት የደረሰበት የከሰም ስኳር ፋብሪካ ከ1000 በላይ ሰራተኞቹን እስከ መጪው ግንቦት ወር ባለው ጊዜ ውስጥ ለማሰናበት ማስጠንቀቂያ መስጠቱ ተገልጿል። የስኳር ፋብሪካው የሰራተኞች ማህበር በበኩሉ ሰራተኞቹ ሳይሰናበቱ ወደ ሌሎች ፋብሪካዎች እንዲበተኑ ለማድረግ ጥረት እያደረገ መሆኑን አስታውቋል። በስሩ ከ4000 በላይ ሰራተኞችን የሚያስተዳድረው የከሰም ስኳር ፋብሪካ ማስጠንቀቂያ በመስጠት የሰራተኞቹን የስራ ውል ያቋረጠው ባለፈው ሳምንት ማክሰኞ የካቲት 11 ቀን 2017 ዓ.ም ባወጣው ማስታወቂያ ነው ተብሏል። የከሰም ስኳር ፋብሪካ የሰው ሀብት ስራ አመራርና አቅርቦት ዘርፍ ስራ አስኪያጅ አቶ ዝናቡ ብርሃኑ ፊርማ ያረፈበት ማስታወቂያ ፋብሪካው ከዚህ ውሳኔ ላይ የደረሰው ከታህሳስ 20 ጀምሮ በተደጋጋሚ የተከሰተው ርዕደ መሬት ባስከተለበት ከፍተኛ ጉዳት መሆኑን ያስረዳል ሲል ኢትዮጵያን ኢንሳይደር ዘግቧል። የስኳር ፋብሪካው በዚህ ምክንያት ስራውን ሙሉ በሙሉ ያቆመ በመሆኑ በማስታወቂያው ስማቸው የተዘረዘረ ሰራተኞች የስራ ውል የካቲት 10 2017 ጀምሮ በቅድመ ማስጠንቀቂያ መቋረጡንም አትቶ ነበር። ይሁንና በዚያው ዕለት ፋብሪካው ማስተካከያ በማድረግ በለጠፈው ማስታወቂያ ሰራተኞቹ ከየካቲት 10 ቀን ጀምሮ መሰናበታቸውን በማስቀረት ከዚሁ ቀን ጀምሮ እንደየአገልግሎት ቆይታቸው ቅድመ ማስጠንቀቂያ የተሰጣቸው መሆኑን ዘገባው ገልጿል።
ክቡራንና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የምታቀርብልን መሰረት ባዩናት። በቀጥታ ወደ ቢዝነስ ዘገባዎች።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የኢትዮ ጃንግዙ የኢኮኖሚና ንግድ ትብብር ኮንፈረንስ ተካሄደ። ኮንፈረንሱ ረጅም ዘመናት ያስቆጠረውን የኢትዮጵያንና የቻይና የንግድ፣ የኢኮኖሚና የኢንቨስትመንት ግንኙነት ወደ ላቀ ደረጃ ያሸጋግራል ተብሏል። ሰላማዊት ሙሉጌታ ዝርዝሩ እንደሚከተለው ታቀርበዋለች።
የኢትዮጵያና ቻይናን የንግድና ኢንቨስትመንት ትብብር የሚያጠናክር ኮንፈረንስ በትላንትናው ዕለት ተካሂዷል። ኮንፈረንሱ በኢትዮጵያና በቻይና መካከል ያለውን የኢኮኖሚና ንግድ ትብብር ይበልጥ የሚያጠናክር እንደሆነ ተገልጿል። በኮንፈረንሱ በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ኤስያና ፓሲፊክ ጉዳዮች ዳይሬክተር ጄኔራል አምባሳደር ንጉስ ከበደ፣ በኢትዮጵያ የቻይና አምባሳደር ቼን ሃይ፣ የጃንግዙ ግዛት የንግድ መምሪያ ዋና ዳይሬክተር ሲዮንግ እና የግዛቲቱ ባለሀብቶች ተሳትፈዋል። አምባሳደር ንጉስ ከበደ በዚህ ወቅት እንደገለጹት የኢትዮጵያ ኢኮኖሚ ከጊዜ ወደ ጊዜ እያደገ መምጣቱን ገልጸው የቻይናዋ ጃንግዙ ግዛትም በዚህ የትብብር ሂደት ትልቅ ሚና እንዳላት አስረድተዋል።
Ethiopia's strategic pillars, quality economic growth and shared prosperity, institutional transformation, gender and social inclusion.
የኢትዮጵያ የስልጣኔ መሰረቶች ጥራት ያለው የኢኮኖሚ እድገት፣ ውድድርነት፣ ቴክኖሎጂ ሽግግር፣ ዲጂታል ትራንስፎርሜሽን፣ የኢኮኖሚ ውህደት፣ የጾታ አካታችነት፣ ፍትሐዊነት ተጠቃሽ ናቸው። ኢኮኖሚያዊ ግንኙነትን እና ረጅም ጊዜ ትስስርን ለማጎልበት ረገድ ከጆንሱ ጋር የተሻለ እንጠብቃለን። ኢትዮጵያና ቻይና በትብብር መስራታቸው ለአፍሪካ ቻይና ግንኙነት ምሳሌ የሚሆን ነው።
And long-term prosperity. China-Ethiopia cooperation is a model for Africa-China engagement.
በኢትዮጵያ የቻይና አምባሳደር ቼን ሃይ በበኩላቸው ቻይና ከኢትዮጵያ ጋር ያላት ግንኙነት ተጠናክሮ መቀጠሉን ተናግረዋል። የቻይና ኩባንያዎች በኢትዮጵያ ኢንቨስት በማድረግ የኢኮኖሚና የንግድ ትብብር አጠናክረው እንደሚቀጥሉ ተናግረዋል።
Ethiopia has excellent natural resources, rich human resources, and huge development potential.
ኢትዮጵያ እምቅ የሆነ የተፈጥሮ ሀብትና የሰው ኃይል ያላት ሀገር ናት። ይህንን አቅምም ለተለያዩ የልማት ስራዎች መጠቀም ያስፈልጋል። ኢትዮጵያና ቻይና ለረጅም ዓመታት የዘለቀ የወዳጅነት ታሪክ ያላቸው ሀገሮች ናቸው። ቻይና ለብዙ ዓመታት የኢትዮጵያ ትልቁ የንግድ አጋርና ዋና የቀጥታ ኢንቨስትመንት ምንዛሬ በማስገኘት በኩል አስፈላጊው ሚና ተወጥታለች።
ኢትዮጵያ የብሪክስ የትብብር ስርዓት አባል መሆኗ ኢትዮጵያና ቻይና መካከል አዲስ የልማት እንቅስቃሴዎችን የሚያበረታታ ነው። ይህ መሆኑ በኢኮኖሚያዊ ግንኙነታቸው በኩል አዲስ እድሎችን ይፈጥራል።
Economic growth and opened new avenues for China-Ethiopia cooperation.
በኮንፈረንሱ ባለሀብቶች በኢትዮጵያ ኢንቨስት ማድረግ የሚችሉባቸው በማኑፋክቸሪንግ፣ በታዳሽ ኃይል፣ በዲጂታል ኢኮኖሚ እንዲሁም በሌሎች ዘርፎች ላይ ገለጻ ተደርጎላቸዋል።
ለውጭ ገበያ የሚቀርቡትን የኢትዮጵያ ምርቶች ዓለም አቀፋዊ ተወዳዳሪነት ለማሳደግ የአእምሯዊ ንብረት ጥበቃን ማጠናከር እንደሚገባ ተገለጸ። ኢትዮጵያ በርካታ የምርት አይነቶችን ለውጭ ገበያ እያቀረበች ብትገኝም ከምርቶቹ ሽያጭ የምታገኘው ገቢ ከሌሎች ሀገራት ጋር ሲነጻጸር አነስተኛ መሆኑ ይነገራል። በመሆኑም ይበልጥ ተጠቃሚ ለመሆንና ምርቶቿን ዓለም አቀፍ እውቅና ኖሯቸው ተወዳዳሪነታቸው እንዲጨምር የአእምሯዊ ንብረት ጥበቃ ሊደረግላቸው እንደሚገባ የዘርፉ ባለሙያዎች ይጠቁማሉ። የሕግ ባለሙያና የንግድ ምልክት ወኪል ሰላማዊት አለማየሁ ለኢዜአ እንዳሉት በኢትዮጵያ በመልክዓ ምድራዊ አመላካች ሊጠበቁ የሚችሉ በርካታ ምርቶች ቢኖራትም በዓለም አቀፍ ደረጃ እውቅና ያገኙት ግን ጥቂት ናቸው። የአንድ አካባቢ ምርት ባለው ልዩ ጥራት፣ ዝና፣ ተቀባይነትና ተመራጭነት ሲኖረው ነው ያሉት ባለሙያዋ ምርቶቹ የአእምሯዊ ጥበቃ ሊደረግላቸው የኢኮኖሚ ጠቀሜታቸው የጎላ ይሆናል ብለዋል። የይርጋ ጨፌ፣ የሀረርና የሲዳማ ቡና በዓለም አቀፍ ደረጃ እውቅና ማግኘታቸው የሚሰጡትን ኢኮኖሚያዊ ጠቀሜታ ከፍተኛ እንዲሆን ማስቻሉን ተናግረዋል። የኢትዮጵያ አእምሯዊ ንብረት ባለስልጣን ምክትል ዋና ዳይሬክተር እንዳሉ ሞሲሳ ኢትዮጵያ በተለያዩ ምርቶች የታደለች ብትሆንም እነዚህን ምርቶች በቦታቸው፣ በጥራታቸው፣ በልዩ ባህሪያቸው የመልክዓ ምድራዊ አመላካች ጥበቃ እንዲያገኙ የሚያስችል የሕግ ማዕቀፍ እንዳልነበር አንስተው አሁን ላይ የሕግ ማዕቀፍ ዝግጅቱ እየተጠናቀቀ መሆኑን ጠቅሰዋል። ባለፉት 7 ወራት ከሸቀጦች የወጪ ንግድ ከ3.8 ቢሊዮን ዶላር በላይ ገቢ መገኘቱ ተገለጸ። ባለፉት 7 ወራት ከሸቀጦች የወጪ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታውቀዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ወርቅ፣ ቡና፣ የቅባት እህል፣ ኤሌክትሪክና የቁም እንስሳት ኤክስፖርት ከ100 በላይ እቅዳቸው የተሳካ የውጭ ንግድ ምርቶች ናቸው። አምና ተመሳሳይ ወቅት ከተገኘው የ1.9 ቢሊዮን ዶላር ገቢ ጋር ሲነጻጸር የ1.94 ቢሊዮን ዶላር ወይንም የ101.2% ብልጫ አለው። አፈጻጸሙ ይበልጥ እንዲጠናከር ጥብቅ ድጋፍና ክትትል ይደረጋልን ብለዋል። የአማራ ክልል ከተተኪ ምርት ከ332 ሚሊዮን ዶላር በላይ ማዳኑን ገለጸ። ባለፉት 7 ወራት ከተተኪ ምርቶች ከ332 ሚሊዮን ዶላር በላይ የውጭ ምንዛሬ ማዳኑን የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ አስታውቋል። ቢሮ ባለፉት 7 ወራት የስራ አፈጻጸም ባለድርሻ አካላት በተገኙበት በደብረ ብርሃን ከተማ ገምግሟል። በበጀት ዓመቱ 111 ኢንዱስትሪዎች በአዲስ መልክ ስራ መጀመራቸውን የቢሮ ኃላፊ እንድሪስ አብዱ አንስተዋል። 242 ቢሊዮን ብር ካፒታል ያስመዘገቡ 1354 አዳዲስ ባለሀብቶች የኢንቨስትመንት ጥያቄ ማቅረባቸውንም ጠቅሰዋል። ባለፉት 7 ወራትም 39 ኢንዱስትሪዎችና አራት የአበባ አምራቾች 67.4 ቢሊዮን ዶላር ገቢ ማግኘታቸውንም ተናግረዋል። በሌላ በኩል በ430 አምራቾች ኢንዱስትሪዎች አማካኝነት ከ258 ሺህ ቶን በላይ ተኪ ምርቶችን በማምረት ከ332 ሚሊዮን ዶላር የሚልቅ የውጭ ምንዛሬ ማዳኑን ቢሮ አስታውቋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የሕዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። በሶማሊያ ከ70 በላይ የአልሸባብ ታጣቂዎች መገደላቸው ተገለጸ። የሶማሊያ ጦር ሰራዊት ከአካባቢ ሚሊሻዎች ጋር በመተባበር ዛሬ ባደረገው ዘመቻ ከ70 በላይ የአልሻባብ ታጣቂዎች መግደሉን የሀገሪቱ ማስታወቂያ ሚኒስቴር በዛሬው ዕለት ይፋ አድርጓል። ዘመቻው ዛሬ የተከናወነው ደቡባዊ ሶማሊያ ሂርሻባሌ ግዛት ውስጥ መሆኑን የፈረንሳይ ዜና አገልግሎት ዘግቧል። ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሸባብ ሶማሊያ ጥብቅ በሆነ የሸሪያ ሕግ እንድትተዳደር ይሻል። ይህንን ዓላማውን እውን ለማድረግም ከሶማሊያን ፌዴራል መንግስት ጋር እየተዋጋ ይገኛል። ዋና ከተማዋን ሞቃዲሾ ጨምሮ በተለያዩ የሀገሪቱ ክፍሎች ተደጋጋሚ የሽብር ጥቃት በመሰንዘር የበርካታ ሰዎችን ሕይወት አጥፍቷል። የተቀናጀ በተባለው ጥቃት ከተገደሉት የአልሸባብ ታጣቂዎች በተጨማሪ ከፍተኛ መጠን ያለው የጦር መሳሪያ ክምችት መማረኩንና ጽንፈኞቹ ሲገለገሉባቸው የነበሩትን ተሽከርካሪዎች ማውደሙን አስታውቋል። የፈረንሳይ ዜና አገልግሎት ስለ ግድያው ከገለልተኛ ወገን ማረጋገጥ ባይችልም ውጊያ እንደነበር ግን ከተለያዩ ምንጮች መስማቱን ገልጿል። የሶማሊያ ፕሬዝዳንት በአልሻባብ ላይ አጠቃላይ ያሉትን ጦርነት እንደሚያካሂዱ ቃል መግባታቸው ይታወሳል።
ዩክሬን ከዩናይትድ ስቴትስ ጋር ግዙፍና ውጤታማ የተባለ የማዕድን ስምምነት ለማድረግ መስማማቷን በኪየቭ የሚገኝ ባለስልጣናት ገለጹ። በሌላ በኩል 3 ዓመታትን ያስቆጠረው የሩሲያና ዩክሬን ጦርነትን ለማስቆም ጥረት እየተደረገ ቢሆንም በአሁኑ ሰዓት ውጊያው ተባብሶ ቀጥሏል ተብሏል። በዚህም የሩሲያ መከላከያ ሚኒስቴር የሀገሪቱን ጦር በዩክሬን ካርኪቭ ክልል የሚገኝ መንደር መቆጣጠሩን አስታውቋል። ዮሐንስ ተስፋ ተጨማሪ አለው።
አሜሪካና ዩክሬን በረቂቅ የውድ ማዕድናት ክፍያ ላይ መስማማታቸውንና ይህም ፕሬዚደንት ትራምፕ ጦርነቱን በፍጥነት ለማስቆም ጥረት እያደረጉ ባሉበት ወቅት ኪየቭ የዋሽንግተንን ድጋፍ እንድታገኝ እንደሚያስችላት እየተገለጸ ይገኛል። ረቂቅ ስምምነቱ የአሜሪካን የደህንነት ዋስትና ወይም ቀጣይነት ያለው የመሳሪያ አቅርቦት ጉዳይን በግልጽ አለመጥቀሱንና አሜሪካ ዩክሬን ነፃ፣ ሉዓላዊ፣ ደህንነቷ የተጠበቀ እንድትሆን ትፈልጋለች የሚል ይዘት ማካተቱን ጠቅሶ ዋሽንግተንና ኪቭ ወደፊት ሊኖር በሚችል የመሳሪያ አቅርቦት ላይ እየተወያዩ መሆናቸውን ሮይተርስ ስምምነቱን በቅርብ የሚያውቅ አንድ ምንጭ ነግሮኛል ሲል ዘግቧል። ፕሬዚደንት ትራምፕ የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ በቀጣይ አርብ ትልቅ ስምምነት ለመፈረም ወደ ዋሽንግተን እንደሚመጡ ለጋዜጠኞች ቢናገሩም፣ በሌላ በኩል ይህ የሚሆነው ደግሞ ሁለቱ መሪዎች ጠንከር ያለ ኃይለ ቃል ከተቀያየሩ በኋላ ነው። ትልቅ ስምምነት ለመፈረም ዜሌንስኪ ይመጣል ያሉት ፕሬዝደንቱ የሩሲያን ማዕድናት መግዛት እንደሚፈልጉም ተናግረዋል።
አዎ፣ ሰምቻለሁ። አርብ እንደሚመጣ ሰምቻለሁ። በእርግጠኝነት ከፈለገ በእኔ በኩል ምንም ችግር የለም እና ከኔ ጋር አብሮ መፈረም ይፈልጋል። ያ ደግሞ ትልቅ ጉዳይ እንደሆነ ተረድቻለሁ። ከቻልን በሩሲያ ምድር ላይም ማዕድን መግዛት እንፈልጋለን። እነሱም በጣም ጥሩ ብርቅዬ ምድር አላቸው። ሁለቱም ያደርጉታል ብዬ አስባለሁ። ዘይትና ጋዝ እንገዛቸዋለን። አየህ፣ ይህም ብንገበያይ በጣም ጥሩ ነገር ነው። ለሩሲያም ጥሩ ነው።
ስምምነቱን አሜሪካ ለዩክሬን ላደረገችው በቢሊዮን ዶላር ለሚቆጠር ወታደራዊ ድጋፍ እንደ ክፍያ የሚያዩት ፕሬዚዳንት ትራምፕ የዩክሬኑን ጦርነት ለማስቆም ስምምነት ላይ ከተደረሰ በኋላ በዩክሬን የሰላም አስከባሪ ኃይል እንደሚያስፈልግ ተናግረዋል። ከ3 ዓመታት በፊት በዩክሬን ላይ ዘመቻ የከፈተችው ሩሲያ ምንም የኔቶ ኃይል እንዲሰማራ ባትፈልግም የተወሰኑ የአውሮፓ ሀገራት ግን ወደ ዩክሬን ሰላም አስከባሪ ኃይል ለመላክ ፍላጎታቸውን ገልጸዋል። ፕሬዚደንት ትራምፕ ባለፈው ሰኞ ሞስኮ ይህን እንደምትቀበል ቢገልጹም ማክሰኞ ዕለት ከክሬምሊን የወጣው መግለጫ ግን የአሜሪካንን ሀሳብ አስተባብሏል። 3 ዓመት የሞላውን ይህን ጦርነት ለማስቆም ጥረቶች እየተደረጉ ባሉበት በዚህ ሰዓት ውጊያው ተባብሶ የቀጠለ ሲሆን የሩሲያ መከላከያ ሚኒስቴር የሀገሪቱ ጦር በዩክሬን ካርኪቭ ክልል የሚገኝ መንደርን መቆጣጠሩን አስታውቋል። የሩሲያ መከላከያ ሚኒስቴር ትናንት ባወጣው መግለጫ የሩሲያ ኃይሎች ካርኪቭ ክልል የሚገኝ ቶፖቢ የተባለ መንደር መቆጣጠራቸውን አስታውቀው በ24 ሰዓት ውስጥም የሩሲያ ኃይሎች ከዩክሬን ጦር በተለያዩ አቅጣጫዎች የተከፈተባቸውን ጥቃት መመከታቸውን ነው ሚኒስቴሩ ያስታወቀው።
ይህ ሁሉ ከመፈጠሩ ከሳምንት በፊት ትራምፕ ፕሬዝደንት ዘለንስኪን የማይወደድ አምባገነን ሲሉ የጠሯቸው ሲሆን፣ ዘለንስኪ ፕሬዝደንት ትራምፕ በተሳሳቱ መረጃዎች ተከበዋል የሚል ምላሽ ሰጥተው ነበር። የፕሬዝደንት ትራምፕ ጦርነትን በፍጥነት የማስቆም ፍላጎትና ለሞስኮ በጎ የሆነ አዝማሚያ ማሳየት ዩክሬንና አውሮፓውያንን ስጋት ውስጥ እንደከተታቸው ሲዘገብ ቆይቷል። መረጃውን ስናጠናቅር አልጄዚራን፣ ቢቢሲንና ሌሎች የሚዲያ አውታሮችን በዋቢነት ተጠቅመናል።
ውድ ተመልካቾች፣ አሁን ደግሞ የስፖርት ዜናዎች የሚቀርቡበት ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የዚህ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በአራት የፕሪሚየር ሊጉ ክለቦችና በ15 ተጫዋቾች ላይ ከባድ የዲሲፕሊን ቅጣት ውሳኔ አስተላለፈ። የኢትዮጵያ ፕሪሚየር ሊግ የፋይናንስ አሰራር ተቆጣጣሪ ኮሚቴ በአራት ክለቦችና በ15 ተጫዋቾች ላይ ባደረገው ምርመራ ክለቦቹ ቅድመ ክፍያ በሶስተኛ ወገን በኩል በመክፈላቸውና ተጫዋቾቹ በመቀበላቸው በአንቀጽ 5 የተከለከሉ ተግባራት ስር የተቀመጡትን ድንጋጌዎች የጣሱ በመሆኑ የቅጣት ውሳኔውን በክለቦችና በተጫዋቾቹ ላይ አስተላልፏል። ቅጣት የተላለፈባቸው ክለቦች መቻል፣ ሲዳማ ቡና፣ መቀለ ሰባ እንደርታና ሐዋሳ ሲሆኑ መቻል 7፣ ሲዳማ 6፣ መቀለና ሐዋሳ አንዳንድ ተጫዋቾቻቸውን ቅድመ ክፍያ በመክፈላቸው በእያንዳንዱ ተጫዋች 3 ሚሊዮን ብር ቅጣት እንዲከፍሉ ተወስኖባቸዋል። በመሆኑም መቻል በድምሩ 21 ሚሊዮን ብር፣ ሲዳማ 18 ሚሊዮን ብር፣ መቀለ እና ሐዋሳ 33 ሚሊዮን ብር እንዲከፍሉ ተወስኗል። ከክለቦች በተጨማሪ ቅድመ ክፍያውን የተቀበሉ 15 ተጫዋቾችም በእያንዳንዳቸው ላይ የ200 ሺህ ብር ቅጣት ማስተላለፉን ሊጉ አሳውቋል። የቅጣት ውሳኔ የተላለፈባቸው ክለቦችና ተጫዋቾች በ7 ቀናት ውስጥ የከፈሉበትን ደረሰኝ ለአክሲዮን ማህበሩ ገቢ ማድረግ እንደሚጠበቅባቸው ያሳወቀ ሲሆን ካልሆነ ቀጣይ አስተዳደራዊ እርምጃ ሊወስድ እንደሚችል ሊጉ አያይዞ ገልጿል። ይህ በእንዲህ እንዳለ የኢትዮጵያ ፕሪሚየር ሊግ ከሳምንታት ረፍት በኋላ ነገ ይመለሳል። የሊጉ 20ኛ ሳምንት ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነገ ሐሙስ ሐዋሳ ከተማ ከሀዲያ ሆሳዕና ከቀኑ 9 ሰዓት ላይ በሚያደርጉት ጨዋታ ይጀምርና እሁድ የካቲት 23 ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር በሚያደርጉት ጨዋታ ይጠናቀቃል። በመጀመሪያው ዙር የሊጉ ጉዞ ኢትዮጵያ መድን፣ ሀዲያ ሆሳዕናና ቅዱስ ጊዮርጊስ እንደ ቅደም ተከተላቸው በ35፣ በ30ና 29 ነጥቦች ሊጉን በበላይነት ሲመሩ፣ ስሁል ሽረ፣ ሐዋሳ ከተማና ወልዋሎ አዲግራት ደግሞ 16ኛ፣ 17ኛና 18ኛ ደረጃ ላይ ተቀምጠዋል። ማንቸስተር ዩናይትድ የተጫዋቾች ምልመላ ዳይሬክተሩን ክሪስቶፈር ቪቪልን በቋሚነት አስፈረመ። ማንቸስተር ዩናይትድ ክሪስቶፈር ቪቪልን የክለቡ ቋሚ የተጫዋቾች ምልመላ ዳይሬክተር አድርጎ መሾማቸው ተገልጿል። የ38 ዓመቱ ጀርመናዊ ክሪስቶፈር ቪቪል ባሳለፍነው ክረምት በአጭር ጊዜ ውል ክለቡን ተቀላቅለው በተመሳሳይ ኃላፊነት በማገልገል ላይ መሆናቸው ይታወቃል። በቼልሲና በአርቢ ሌፕዚግ ክለቦች በተለያዩ ኃላፊነቶች ያገለገሉት ቪቪል በትላንትናው ዕለት ከዩናይትድ ጋር የረጅም ጊዜ ውል መፈራረማቸው ሲገለጽ በአዲስ ውል የደሞዝ ቅናሽ እንዳደረጉ ዘ አትሌቲክ አስነብቧል። በመጨረሻም አርኔ ስሎት ቅጣት ተጣለባቸው። የሊቨርፑል ዋና አሰልጣኝ አርኔ ስሎት ከመርሳይድ ደርቢ በኋላ ባሳዩት ያልተገባ ባህሪ ምክንያት ቅጣት ተጣለባቸው። የእንግሊዝ ፕሪምየር ሊግን በ11 ነጥብ ልዩነት በመምራት ላይ የሚገኙት አሰልጣኙ ከደርቢ በኋላ ቀይ ካርድ የተመለከቱ ሲሆን ከእንግሊዝ ኤፍኤ የቀረበባቸውን ክስ አምነው መቀበላቸው ይታወሳል። በዚህ ምክንያት አሰልጣኝ አርኔ ስሎት የሁለት ጨዋታዎች ቅጣት እንደተጣለባቸው ይፋ ተደርጓል። በመሆኑም አሰልጣኙ ዛሬ ምሽት ክለቡ ከኒውካስል ዩናይትድ ጋር የሚያደርገው ጨዋታና ቀጣይ የሳውዛምፕተን ጨዋታ የሚያመልጣቸው ይሆናል። ከአሰልጣኙ በተጨማሪ ሊቨርፑልና ኤቨርተን ተጫዋቾቻቸውን ባለመቆጣጠራቸው እንደ ቅደም ተከተላቸው 50 ሺና 65 ሺህ ፓውንድ ቅጣት እንደተላለፈባቸው ይታወሳል። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራንና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳኤ እንደዚሁ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነጻነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።